ግጥሙ የተጻፈው አርብ መጋቢት 7 ቀን 2013 ዓመተ ምህረት ነው። ግጥሙን ለመጻፍ ያነሳሳኝ ዋናው ምክንያቴ ታዋቂው ፖለቲከኛና የፖለቲካ ምሁሩ ፕሮፌሰር መረራ ጉዲና በአንድ ወቅት ከኦኤምኤን ቴሌቪዥን ጋር ባደረጉት ቆይታ የሀገራችንን ወቅታዊ የፖለቲካ ሁኔታ አስመልክተው የሰጡትን አስተያየት መነሻ በማድረግ ሲሆን፣ እሳቸውም የአፄዎቹን የደርግንና የኢህአዴግን የአገዛዝ ስርዓት በማነጻጸር ሲተነትኑ ጸሐፊና ደራሲ አቤ ጉበኛን በማንሳት በአፄዎቹ ዘመነ መንግስት የደረሰበትን ጭቆናና አፈና አስመልክቶ አልወለድም በሚል ርዕስ የደረሰውን ልቦለድ መጽሐፍ አርዕስቱን ተጠቅሜ ማስታወሻነቱን ለዚህ ታዋቂና ዝነኛ ጸሐፊና ደራሲ ለአቤ ጉበኛ እንዲሆንልኝ በማሰብ ግጥሙን አቀርብላችኋለሁ። የግጥሙ አርዕስት አልወለድም ይላል። ሳልወለድ ሳልፈጠር ወደዚህ ምድር ሳልመጣ ደም ሁኜ ምን ነው ብቀር፣ ሙግት ገጠምኩ ከእግዚአብሔር፣ ተው አትስራኝ እግዚአብሔር፣ አትላከኝ በዛው ልቅር፣ ተወልጄ ከማይ ይህን ስቃይ ይህን ችግር፣ መቼም ሰላም የለም በዚህ ምድር። ከንቱ ልፋት ከንቱ ምኞት መወለዴ በሰው ልሞት፣ ምን አመጣኝ ወደ መሬት፣ በነገስታት እግር መደፋቱ አቤት ማሩኝ ማለቱ፣ አቤት መከራው ስደቱ በግፋቱ እንግልቱ፣ አልወለድም ይቅርብኝ ከጅምር መሰረቱ፣ መታሰር መገለል መፈታቱ፣ የሚደርሰው ግፍ በደሉ ኧረ ስንቱ። ነግሰውብኝ ዘመነኞች አስገበሩኝ መድበውኝ ከጭሰኞች፣ ባይተዋር አደረጉኝ ባለርስቶች፣ ቀኝ ገዢዎች ባለጉልቶች፣ ኢትዮጵያዊ ሀገረኞች፣ የሀገር ባላደራ ብቸኛ ባለቤቶች፣ ንጉሰ ነገስታት ባለካባ አጼዎች። አረ ባልወለድ ተወልጄ ምን ልፈይድ፣ ድጋሚ አልወለድም አልገደድ፣ ልቅር በዛው በባለርስቶች ከምሰደድ። የጭሰኛ ኑሮ ሁሌ ባሪያ፣ ታጥቦ ጭቃ ልክ እንደሪያ፣ መብራት አብሪ ማዕድ አቅራቢ፣ ሰርቶ ለሰው ሰው ቀላቢ፣ አልወለድም በእውነት እንዲህ፣ አልወለድም በእውነት እንዲህ። እኒያ የዘመናት ነገስታቶች፣ የእኛ የአያት ቅድመ አያቶች፣ የኢትዮጵያ ባለርስቶች፣ የኢትዮጵያ ፈጣሪዎች፣ ጭሰኛውን ጎጆ አውጪዎች፣ እኒያ መቼ እነሱ አግቦ ሰጪዎች፣ የሰው ዘር ስም ለጣፊዎች፣ አንዱን ጭሰኛ አንዱን ጋላባዮች፣ አንዱን ጭሰኛ አንዱን ጋላባዮች፣ ባለዙፋን ንጉሳውያን ዘሮች፣ የጭሰኛው ደም መጣጮች፣ በሰው ላብ የሚኖሩ መዥገሮች፣ በሰው ላብ የሚኖሩ መዥገሮች። ኧረ አምላኬ ፍትህ በሌላት በዚች ምድር ተበድዬ ተገፍቼ ተሰድጄ እንዴት ልኑር? አልወለድም አቤት አልኩኝ ለእግዚአብሔር፣ አልወለድም አቤት አልኩኝ ለእግዚአብሔር። እኔ አቤ አልሆን ልጁ የከቤ፣ በግዴታ በጦር ተከብቤ ሳምንበት እንጂ ከልቤ፣ ለጊዜው ልኑር ተጠምቼና ተርቤ፣ ቀን ሲወጣልኝ እኖራለሁ እንደ ልቤ። አልወለድም እኔ ጭሰኛው አቤ፣ አልወለድም እኔ ጭሰኛው አቤ። It is the memory of a legendary poet and writer አቤ ጉበኛ። ማስታወሻነቱ ለታዋቂው ጸሐፊና ደራሲ አቤ ጉበኛ ይሁንልኝ። የግጥሙ ጸሐፊና አቅራቢ ስጦታው አፍላይ ነኝ ጀጄ። አመሰግናለሁ።